የጠቅላይ ሚኒስትር አብይ አህመድን የታላቁ ጉዞ ወደ አገር ቤት ጥሪን ተቀብለው ወደ ኢትዮጵያ የመጡ በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጅ ኤርትራውያን በጦርነቱ የተጎዱ የሰራዊቱ አባላትንና ቤተሰቦቻቸውን በመጎብኘት አጋርነታቸውን በማሳየት ላይ ናቸው። በተለይም በጦርነቱ የተሰዉ የመከላከያ ሰራዊት ቤተሰቦችን በዘላቂነት ማገዝና መርዳት በሚቻልባቸው ጉዳዮች ዙሪያ በሰሜን አሜሪካ የሚገኘው የመሃል ሜዳ ሚዲያ ቤተሰቦች ከመከላከያ ሚኒስቴር አመራሮች ጋር ውይይት አካሂዷል። አቶ ደሳለኝ አበራ የመሃል ሜዳ ሚዲያ ቤተሰብ አስተባባሪ ሲሆኑ፣ ወይዘሮ ትዕግስት ካሳይ ደግሞ የሚዲያው ቤተሰብ ናቸው።
ቤተሰቦቻቸውን በትነው ሀገራችንን የሰጡ ጀግኖች አሉ። እነሱን ደግሞ ማገዝ ብዙ ፍላጎት አለ። እዚህ ኢትዮጵያውያን ብቻ ሳይሆን ኤርትራውያንም ጭምር ነው በዚህ ሰፊ ልብ ያሳዩት። አንድ ቤተሰብ፣ አንድ ሰው፣ ሁለት ሰው እረዳለሁ የሚል አለ። በቋሚነት የጀግና ልጅ እኛ ከተንከባከብነው በአንድ አይሆንም፣ የበለጠ እጥፍ ጀግና ነው የሚሆነው። ልጆቻቸው ሜዳ ላይ ሆነው አይለምኑም። በደማቸው ባጸኑት አፈር ላይ ምግብ አያጡም፣ ትምህርት አያጡም የሚል እልህ አለብን። ይህን ደግሞ ማድረግ እንችላለን።
አገራችንን ሊያኖሩልን ወይንም ለእኛ ሀገራችንን ሊያቆዩልን፣ እነሱ ግን ልጆቻቸውን ትተው ሙተዋል እና ልጆቻቸውን እንሰብስብ ነው ዛሬ የተሰበሰብንበት።
በውይይቱ የተሳተፉ ከተለያዩ የዓለም ሀገራት የተውጣጡ ኢትዮጵያውያን መከላከያ የከፈለው ዋጋ አገርን ለማዳን ስለሆነ ከሰራዊቱ ጎን ለመቆም ዝግጁ መሆናቸውን ተናግረዋል።
መበርታት ያለብን ለሞቱትና ለተጎዱት ብቻ ሳይሆን አሁንም ላለው ወታደር ስለሆነ ጠንከር ብለን ተሰባስበን organized በሆነ መልኩ መርዳት አለብን።
ይሄ ወታደሩ አሁን ድኖ ለመስራት በሚችልበት ጊዜ እንዴት ነው ወደ ስራ ዓለም የሚቀላቀለው? እሱ መታሰብ አለበት። እኔ በዛ አካባቢ ሰርቻለሁ። በኮሪያ፣ በጓም እንደዚህ ኤዥያው ሰርቻለሁ እና በዛ በኩል የመርዳት ፍላጎት አለኝ።
በጦርነቱ ምክንያት የተሰዉ የመከላከያ ሰራዊት ቤተሰቦችን በተለያዩ አካባቢዎች ተንቀሳቅሶ የጎበኙ የዲያስፖራ አባላት ልጆቻቸውን በዘላቂነት ለመርዳት የሚያግዙ ምቹ ሁኔታዎች እንዲፈጠሩላቸው ጠይቋል።
ወደ ሸዋሮቢት አካባቢ ራሳ የሚባለው አካባቢ ሄደን ነበረ። 27 ኪሎ ሜትር ነው ከሸዋሮቢት፣ 27 30 ኪሎ ሜትር አካባቢ ነው። በዛች ውስጥ እኛ እንኳን የጎበኘናቸው ሰዎች 70 የሚሆኑ ቤተሰቦችን የጎበኘ ነው። ምናልባትም ወንድም ያጡ፣ አባት ያጡ፣ ባለቤታቸውን ያጡ፣ እንደዚህ ደግሞ ሁሉም ደግሞ ልጆች ጥለው የሄዱ ናቸውና የተሰዉ ናቸው። ለሀገር ክብር የተሰዉ በመሆናቸው ልጆቻቸው ችግር ላይ መውደቅ ስለሌለባቸው በተቻለ አቅም ይሄ ነገር ተቋማዊ ሆኖ እኔ ክቡር ጀነራል እርስዎን የምጠይቀው እንደው ከባልደረቦቻችሁ ጋር ተነጋግራችሁ የአንድ ቀን ስራ ነው የሚሆነው ብዬ ነው የማስበው። እኔ አንድ ቀን ቴሌቶን ሁላችንም ተሰባስበን በያለንበት ማሰባሰብ ብንችል አንድ የህፃናት አምባ፣ ትልቅ የህፃናት አምባ ለመገንባት የሚያስችል ስራ መስራት አያቅተንም ብዬ አስባለሁ።
ኢትዮጵያን የሚወዱ፣ ከልባቸው መደገፍ የሚፈልጉ ምርጥ ቤተሰብ ያለው ሚዲያ ነው እና ከዚህ በፊት መከላከያ ገና ሲጀምር እንኳን በአንድ ቀን 20 ሰው ነው የተመዘገበው። የመከላከያን ቤተሰብ እወስዳለሁ including me።
እያንዳንዱ ሰው በውጭ ያለው ሕዝብ ኃላፊነት ወስዶ በጦርነቱ ምክንያት ጉዳት የደረሰባቸውን ሕፃናት ስፖንሰር ለማድረግ ቃል እንዲገባ ሁላችንም ኃላፊነት ወስደን ስራ መስራት አለብን።
በተለይ ውድ ኤርትራውያኖች በጣም ላመሰግናችሁ እወዳለሁ። ከኛ በላይ በሀገርም ውጪ ባላችሁ በመዋጮ ቢሆን በሰልፍ ቢሆን በሁሉ አቅጣጫ ከኛ በላይ ሆናችሁ ከኢትዮጵያ ጋር ስለቆማችሁ።
ውይይቱን የመሩት የመከላከያ ሚኒስቴር የሰው ሀብት ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሎ ሸለሜ ወታደር በተለያዩ መከራዎች ውስጥ እያለፈ ከራሱ ይልቅ ለሀገር የሚቆም ነው ብለዋል።
ሞራሉ ግን ከራሱ ሕይወትም ከራሱ ኑሮም ከራሱ ቤተሰብም አገሬ ነው የሚል ኃይል ነው ውትድርና። እንኳን እናንተ ለውትድርና በዚህ ክብር ሰጥታችሁ ነው፣ እቺ ሀገር በዚህ ሙያ የተካነ ያህል ያስፈልጋታል፣ መከበር አለበት ከማለታችሁ በፊት ሰው ውትድርና ወታደር በመሆኑም ስረግም የነበረበት አገር ውስጥ ነው የነበር ነው። ከተወሰነ ዓመት በፊት ውትድርና ሙያ ነው።
ክብር አለው፣ የሚገባው ጥቅምና ክብርን ማግኘት አለበት የሚባልበት ይሄ መንግስት ከመጣ በኋላ ስለ ውትድርና ማውራት የተጀመረ። ለዚህ ላደረሰን ፈጣሪ ምስጋና ይግባው።
የመጀመሪያ ድጋፍ ሀሳብ ነው ያሉት ሌተናል ጀነራል ሀጫሎ በጋራ ስንሆን ችግሮቻችንን ደረጃ በደረጃ መፍታት ይቻላል ብለዋል።
አሁን የደረስበት ጊዜ ደግሞ ሰዎች አንድ የሚሆኑበት፣ የሚደጋገፉበት፣ ከሁሉም በላይ ኢትዮጵያ ትበልጣለች የሚለውን ሀሳብ እየነገሰ የመጣበት ጊዜ ላይ ነው ያለነው። የችግሮቻችን ብዛት ብዙ ነው። አንድ ሰው የአንድ ቡድን የሚፈታ አይደለም። ግን ያ ብዙ የሆነው ነገር ብዙ ሆነን ግን ብንከፋፈል ችግሩ መፍታት ስለምንችል ያነሳችሁትን ሀሳብ ሰምተናል። በዚህ ደረጃ ላይ ተገናኝተን እንዲህ የመሰለ ሀሳብን ማምጣትም ራሱ እንደ ትልቅ ድጋፍ፣ እንደ ትልቅ እርዳታ ሊወሰድ የሚገባ ነገር ነው።
ዲያስፖራው በሁሉም ደረጃ እያደረገው ስላለው ድጋፍም ምስጋና አቅርበዋል።